ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበረውን ዘመን በደንብ ስናየው ነቢዩ ሰለላሁ ዐለይሂ ወሰለም ምን እንደቀየሩ ይገባናል ማለት ነው። የተቀየረውን መጀመሪያ የነበረውን ማወቅ አለብን አይደል? ዓለም ምን አይነት ሁኔታ ላይ ነበረች? ዓለም ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንደ አውሮፓ አቆጣጠር ስድስተኛው ክፍለ ዘመን ላይ ነው የተላኩት፣ ነቢዩ ነው የተላኩት። በ670 ነው እንግዲህ ነቢይ የሆኑት። በዛ ወቅት ሁለት ትልልቅ ግዛቶች ነበሩ፣ ሁለት ንግስናዎች ነበሩ ዓለም ላይ። ልክ አሁን አሜሪካ፣ ራሻ፣ ቻይና እንደምንለው ግዙፍ የሆኑ ነገስታት ነበሩ። የአሁኑ የእጅ አዙር ግዛት ነው ያለው። Direct ወረራ እስራኤል ውስጥ እስራኤል በፈለስጢኖች ላይ የምታደርገው እንጂ direct ወረራ የለም ዓለም ላይ። ኢኮኖሚያዊ፣ ፖለቲካዊ፣ ሌላ አይነት ወረራዎች ናቸው። የዛኔ ግን እነዚህ ሁለት ዓለምን ተካፍለው የሚመሩ በአብዛኛው አብዛኛውን የዓለም ክፍል ለሁለት ተካፍለው የሚመሩ ሁለት ነገስታቶች ነበሩ። እነዚህ አንደኛው Roman Empire የሚባለው ነው፣ የሮማውያን ግዛት የሚባለው ነው። ሁለተኛው Persian Empire የሚባለው የፋርስ ግዛት የሚባል ነበረ ነቢ ስ ሰለም ከመምጣታቸው በፊት። የሮማ Empire ማን ማንን ይይዛል? ወይም Byzantine Empire በመባል የሚታወቀው ማለት ነው። ግሪክን፣ ግሪክ የምትባለዋን ሀገር፣ ኤዥያን አጠቃላይ፣ ሶሪያንና ፍልስጢንን፣ ሻምን፣ ግብፅን፣ ምስራቅ አፍሪካን በሙሉ ያካለለ ግዛት ነበራቸው ሮማውያን። ግብጾችንም አንቀጥቅጠው የገዙ ናቸው። እነኚህን ሀገራት ሁሉ በጣም ከባድ የሆነ አገዛዝ የነበራቸው፣ ዙልም በከፍተኛ ደረጃ የተስፋፋበት፣ የሰው ልጅ እንደ ሰው የማይከበርበት፣ በእነሱ ግዛት ስር ያለን ሰው በግፍ ይገዙ የነበረበት አገዛዝ ነው። ግብር መጣል፣ ከባድ ግብር መጣል መለያቸው ነበር። የሚገዟቸውን ሀገራት ከፍተኛ ግብር ይጥሉባቸዋል። ሰዎች ለመኖር ትንፋሽ እስኪያጥራቸው ድረስ ጭቆና ይፈጽሙ ነበር። ያ ብቻ አይደለም፣ አጠቃላይ ህይወታቸው በለህው በጭፈራና በፋሕሻ የተሞላ ሀያት ነበር የሚኖሩት። ግብፅ ሃይማኖታዊም እንደገና የሃይማኖትም ፍትጊያ ነበር ግብፅ ውስጥ። የክርስትና ሃይማኖት የተለያዩ አይነት አመለካከቶች እርስ በርስ የሚላተሙበትና የተለያዩ አስተሳሰቦች የሚፋጩባት ሀገር ነበረች። ያው የእኛም ሀበሻ ክርስትናን በዋነኝነት የምትወስደው ከግብፅ ከአሌክሳንድሪያ ስለነበር ያው ጣፋንታውም አላት ማለት ነው። የኒቅያ ጉባኤ በኋላ የተወሰኑ ውሳኔዎችን የማክበር ግዴታም ነበረባት። ይህ ሰፊ ታሪክ ነው፣ ሌላ ጊዜ ሊታይ የሚችል ነው። ሶሪያ በሮማውያን ስር በነበረችበት የነበረው ሁኔታዋ የባርነት ነበር። ሰዎች እንደ ጉድ ይሸጡ ነበር። የደይን ብዛት በግብርም በተለያየ መንገድም ሰዎች ላይ ደይን እየበዛ ወንድ ልጆቻቸውን እስከ መሸጥ ድረስ ይደርሱ ነበር አባቶች። የዙልሙ ጫፍ ማለት ነው። የዙልሙ ጫፍ እዚህ የደረሰ ነበር። በጣም የሚገርመው የሮማውያን ማህበረሰብ እርስ በርስ የሚጋጭ አስተሳሰብ ላይ ነው የተመሰረተው። ተናቁጥ አለበት፣ እርስ በርስ ይጋጫል። በአንድ በኩል ሃይማኖተኛ ነን ይላሉ። የሃይማኖት ጫፍ ደርሰናል ብለው ባህታዊነት ደረጃ ደርሰው የሚታዩበት ሁኔታ አለ። ዓለም በቃኝ የሚል አይነት አመለካከት ተስፋፍቶ ይታያል። በሌላ በኩል ደግሞ ከፍተኛ የሆነ ፋሕሻ ደግሞ ተስፋፍቶ ይታያል። እንደ ሃይማኖትና ፋሕሻ በጣም የሚጋጭ ነገር ነው። አንድ ሰው ሃይማኖተኛ ከሆነ የዓለም በቃኝ ካለ ከእንደዚህ አይነት ጸያፍ ነገር ይርቃል ተብሎ ነው የሚጠበቀው። ግን ያ አይነት አስተሳሰብ አለን ይላሉ። እንደገና ደግሞ ከሴቶች ጋር ባላቸው ግንኙነት አጠቃላይ ሀያታቸው ደግሞ በፋሕሻ የተሞላ በድሎትና በመንደላቀቅ ላይ የተመሰረተ ሆኖ እናገኘዋለን። ያን ደግሞ ከየት ነው የሚያመጡት? ከሚገዟቸው ግዛቶች በግፍ በሚሰበስቡት ሀብት በጣም የተንደላቀቀና እንደውም ጸያፍነቱ ልክ ያጣ ደረጃ ይኖራሉ ማለት ነው። አንዳንድ ጊዜ የሰው ልጅ ገንዘብ ሲሞላለት ሁሉ ነገር ሲመቻችለት ጥሩ የሚላቸውን ነገሮች ሁሉ አድርጎ አረካይልና ዑንፍ ውስጥ የሚገባ ኃይል ያለው ፍልሚያ ያዘጋጁ ነበር። ወደ 80,000 ሰው የሚገኝበት የሚጠጋ ሰው የሚይዝ ቲያትር ነበራቸው። ደረጃ ያለው ሆኖ አሁንም ድረስ ማነው ቱርክ የሄዳችሁ ወንድሞች ካላችሁ ይጎበኛል ይሄ ቦታ። ደረጃ ያለው ሆኖ ክብ ነው። እዛ መሀል ላይ ባሪያዎች እርስ በርስ እንዲፋለሙ ያደርጓቸዋል። ከእንስሳ ጋር እንዲፋለሙ ያደርጓቸዋል። የሚዝናኑት በሚፈስ ደም ነው። እዛ ውስጥ የገቡ ተፋላሚዎች አንዱ አንዱን ካልገደለ መውጣት አይችልም። በዚህ ነው recreate የሚያደርጉት የሚዝናኑት። መዝናኛቸው ዑንፍ፣ በቃ ኃይለኛ የሆነ ነገር በመመልከት ራሳቸውን ለማዝናናት የሚሞክሩበት ይህ ثقافة culture ነበር፣ ባህል ነበራቸው ማለት ነው። ቅጣቶቻቸው በጣም ዘግናኝም ነበሩ። አንድ ሰው አጥፍቶ በሚቀጣበት ጊዜ ኢሰብአዊ በሆነ መንገድ ነው የሚቀጡት። በሰው ልጅ ታሪክ ያለፉ አሉ። ለምሳሌ አንድን ሰው ሲቀጡት በአራት ፈረስ ሁለት እጁን ሁለት ፈረሶች ሁለት እግሩን ሁለት ፈረሶች ላይ አስረው አራቱም በፍጥነት እንዲሄዱ በማድረግ ሰውየውን በጣጥሶ መጣል ማለት ነው። በጣም ዘግናኝ የሆኑ አይነት የአቀጣጥ መንገዶችም ታይተዋል በሰው ልጅ ታሪክ። አሁን የሰው ልጅ ምን አይነት ጨለማ ውስጥ እንደነበር ከአላህ መንገድ በራቀባቸው ዘመናት እንዴት አይነት አውሬ ህይወት ይኖር እንደነበር በደንብ እንድንስለው ነው። ግልጽ ነው አይደለም አባባሌ? ወደ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ስንመጣ በደንብ ስለሚጠቅመን ማለት ነው። Persian Empire የሚባለው ወይም የኪስራ የፐርሺያ የፋርስ empire ኦች ገዢዎቻቸው ኪስራ በመባል ነው የሚታወቁት። የሮሞቹ ቀይሰር በመባል ነው የሚታወቁት። የሐበሻ መሪዎች ደግሞ ነጃሺ በመባል ይታወቃሉ። እንግዲህ የራሳቸው የንጉሶቹ መጠሪያ ነው ማለት ነው። ከ Roman Empire ትሰፋለች። Persian Empire በጣም ሰፊ ግዛት የያዘች ግዛት ነች። በጣም በርካታ አይነት ሃይማኖቶችን በውስጧ ይዛ የነበረች ነች። ለምሳሌ አልማኒ የሚባለው አመለካከት፣ እምነት፣ ዘርዳሽያ የሚባል ሃይማኖት ነበራቸው። የተለያዩ አይነት ሃይማኖቶች በውስጣቸው ይዘዋል።
ይህ ማኒ የሚባለው ሰውዬ ያመጣው እምነት ምንድን ነው? ሲያየው ማህበረሰቡ በከፍተኛ ደረጃ انحلال ውስጥ ሆነበት። انحلال ማለት የአኽላቅ ብልሽት ውስጥ ሆነ። ይህንን የስነ ምግባር ግድፈት በተለይ ከጾታ ጋር የተገናኘ ልቅነትን ማጥፋት የሚቻለው ወንድ ከሴት ጋር፣ ሴት ከወንድ ጋር ፈጽሞ ባለመገናኘት ነው። ቀጥዕ ነስል ያስፈልጋል። ዘርን መቁረጥ ያስፈልጋል። ምንም አይነት ግንኙነት መኖር የለበትም ብሎ ይህንን አቋም ወሰደ። ይህንን እምነት ይዞ ተነሳ። በወቅቱ የነበረው ንጉስ ባህራም የሚባል ንጉስ በስድስተኛው ክፍለ ዘመን አልተመቸውም ያስተሳሰብ። ምክንያቱም ንጉሳውያን ደግሞ እንደፈለጉ መሆን ነው የሚፈልጉትና አንተ የሰው ዘርን በሙሉ ዘሩን መቁረጥ አለበት ብለህ የሰውን ልጅ በሙሉ ልታጠፋ ተነስተሃል፣ መጀመሪያ አንተ ነው መጥፋት ያለብህ ብሎ እሱን ገደለው። ባህራም እሱን ገሎ እህቱን የራሱን እህት አግብቶ ኖሯል። ሐታ የዘር እንትን እንኳ የላቸውም፣ ቅርበት ልጅ እህት ምናምን የሚባል ነገር አልነበረም። ልቅነታቸው እዛ ድረስ ነበር። ከሱ በፊት የነበረው አምስተኛው ክፍለ ዘመን ላይ የነበረው ንጉሳቸው የዝደጀር የሚባል ንጉስ ነበራቸውና ሴት ልጁን አግብቷል። ሐውለ ወላ ቁወተ ኢላ ቢላህ። ሴት ልጁን አግብቶ መጨረሻ ላይ እሷንም ገሏት በዚህ መልኩ አሳልፏል። ይህ ምን አይነት የባሃኢም የእንስሳ ኑሮ ይኖሩ እንደነበር የሚያሳይ ነው።